ጀባ ባለባበስሽ ራሱ መቼ ሙስሊም ነሽና ሲጀመር ሙስሊም አልፈልግም የምትለው።
ተረጋጊ። አንቺ ደግሞ
ከፍረሻል። ቅድም ነው የከፈርሽው። ሙስሊም
ልክፈር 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 ወላሂ በዚህ
ከእምነት ጋር አትገናኝ። ስሚ፣ ይሄን የሚፈቱት ይሄን የሚፈቱት
ምን ብለሽ ነው የሰራሽ?
እስልምና ከኛ ሀያት እየወጣ ነው። ከሙስሊሞች ሀያት እየወጣ ነው። እስልምናን እኛ እየረሳ ነው። መተግበሩን አይደለም፣ መኖሩን አይደለም፣ መሆኑን አይደለም፣ ከኛ እየወጣ ነው። ለዚህ ምስክር የሚሆነን ቲክቶክ ላይ የሚሰሩ ስራዎች በቂ ሊሆኑን ይችላሉ። በብዙ መንገድ፣ በጣም በብዙ መንገድ ሰሞኑ እየገጠሙኝ ካሉ፣ በእርግጥ ቲክቶክ ላይ ብዙ እየገባው አይደለም። አንዳንድ ግን በተላኩልኝ link ኦች በሆነ ምክንያት እየገባው አያለሁ። ሌላ ጊዜ እንደማደርገው ብዙ ቤቶች የመግባት ሙከራ አደርጋለሁ። እኔ መሆኔን ሲያውቁ ብዙ ቦታ የማያስገቡኝ ቦታ አለ። ትናንትና ጉራጌ፣ ወለኔ፣ ስልጤ፣ አማራ ምናምን የሚባል በጣም የሚያስጠላ ወሬ ሰማሁ። የፕሮግራሙ መሪ የሆነችው አካል ሰዎች ይነግሯትና comment ላይ አላህን ፍሩ ምናምን። በነገራችን ላይ ከኢትዮጵያ ቋንቋዎች እኔ ብዙ ቋንቋዎች መናገር እችላለሁ። ከሀገራችን ውጭ ከሆኑት ውጭ በኢትዮጵያ ቋንቋዎች መናገር እችላለሁ፣ መጻፍም እችላለሁ። ምናልባት ኦሮምኛ ተናጋሪዎች ጋር ሲሄድ የሆነ ነገር ተናግሬ ሊያስገቡኝ ይችላሉ። አማርኛ ተናጋሪው ጋርም ጉራግኛ ተናጋሪው ስልጤኛ፣ ወለኔ ሊሆን ይችላል። ምን ያህል በዘር የተግማማንና በዘር ውስጥ የቆሸሽን ሰዎች መሆናችንን የማይበት ብዙ ነገሮች አይቻሉ። በጣም ብዙ ማለት ነው። ትናንትና ልጆቹ ወለኔዎች ናቸው። በጣም በሚያሳፍር ሁኔታ ከሴት አንደበት የማይወጣ ስድብ ይሳደባሉ። ማንን? ጉራጌዎችን። አማሮች ደግሞ ከስር comment ና ውስጥም የገቡ እነዚህን ይሰድባሉ፣ የጉራጌ አጋዥ መስለው። ሌላውም በዚህ መልኩ እንደዚህ የሚያስጠላ ነገር አየውና comment ቢላህ አለይኩም መግባት አልፈልግም። Comment ላይ ግን አላህን ፍሩ ደጋግሜ ጻፍኩላቸው። አንዲት ሴት ግን ታውቀኛለች መሰለኝ፣ ኡስታዝ ነው አስገቢው ምናምን ሲል ቴች ኡስታዞች ምናምን አንፈልግም፣ ይሄ የኡስታዞች ጉዳይ አይደለም ምናምን አሏት። ላላላ እሱ የሚናገረው ንግግር ምናምን ብለው ያው ጥሩ ነገር ነው ነገር ብላ ልጅቷ እንድገባ ጨቀጨቀቻት። ገባው። ስገባ ከመቼ ጀምሮ ነው፣ በደንብ አውቃቸዋለሁ የወለኔ ሴቶችን ማለት ነው። ከመቼ ጀምሮ ነው የወለኔ ሴት በዚህ መልኩ ወርዳና በዚህ መልኩ አስቀያሚ ንግግር የምትናገረው ስል ትችቺ ዞር ውጣ ነው ያህል ወዲያውን ያስወጣች። ወላሂ ነው የምላችሁ። ለመኗት አንዱ ለሰዎች፣ ኧረ እባክሽ አስገቢው እሱ ኡስታዝ ነው። ትቺ ኡስታዝን ያልፈልግም። ከዛ ሌላኛውም የምትሳደበው ንግግር ያጀማ እኔ በጣም እንደዚህ አይነት ነገር እንትን የሚያረሾቅ የሚያደርገኝ ሰው አይደለሁም። ማለት ስድብ ምናምን ምናምን እኔ እንትን የሚለኝ ሰው አይደለሁም። ምክንያቱም ትችትንም ስድብንም የሆነ ነገርንም የማትችል ከሆነ ምንም ቦታ ላይ ገብተህ ምንም ስራ አትስራ። ሐቅን ስትይዝ ምንም ነገር ሊኖር ይችላል፣ ልትፈራ አይገባም። ይስደቡ ምን ይበሉ፣ ሐቅን ግን አስተላልፍና ውጣ። ሐቅን ተናግረህ ውጣ። በጣም አንቋሸሸችኝ፣ በጣም ከምላችሁ በላይ። ከወጣውም በኋላ ትናገራለች። ከዛ አላህ የህዲኩም ብዬ ከጻፍኩ በኋላ comment ላይ በቋንቋ ጻፍኩላት። ወላሂ ነው በወለንኛ ጻፍ። አንዷ የኔ ሆነህ እንዲህ ወይኔ በአላህ ምናምን አለች። በወለንኛ ነው የምትመልስልኝ። አንደኛውም በቃ comment ላይ ከዛ አስገቢው አስገቢው ነገር አሏት። ሌሎችም ጽሁፎች ተጻፉ። አንደኛዋ ደግሞ ስልጥኛን ወለኛ ነው የምታወራው ጥያቄ ነው። ያችማ ምን አይነት ውርደት ውስጥ ነው ያለ ነው? ምን አይነት ዝቅጠት ውስጥ ነው ያለ ነው? እንዲሁ ምን አይነት ወላሂ ምን አይነት ትንሽነት፣ ምን ያህል ደካሞች ነን። የአላህ ፍራቻ ከኛ ልብ ውስጥ ተጠራርጎ ወጥቶ የዘር ክብር፣ የዘር ፍቅር፣ የዘር የበላይነት እኛ ጋር ነግሷል። ስለ ክልል መጠየቅ ማንም አይከለከልም። ጉራጌውም ይጠይቅ፣ ስልጤውም ይጠይቅ፣ ወለኔውም ይጠይቅ፣ ኦሮሞውም ይጠይቅ፣ አማራውም፣ ትግሬው ማንም ይጠይቅ፣ ችግር የለውም። ይሄ የሙስሊሞች ችግር አይደለም። የሙስሊሞች ችግር ግን ሆኖ የመጣው ወላሂ ነው የምላችሁ የቆሸሸ ዘረኝነት፣ የወረደ ዘረኝነት በጣም በሚያሳፍር መልኩ ማለት ነው። በጣም በሚያሳፍር መልኩ ያማል። እንዲህ አይነት ነገሮችን ማየት በጣም ይዘገንናል። እንዲህ አይነት ነገሮችን ማየት በጣም እኛ ሙስሊሞች ነን አይደለም? ሙስሊሞች ነን። በምንም ጉዳይ ያልሆኑ ያለመግባባቶች ሲፈጠሩ ምናልባት ከኛ የተሻለ ሰው የሆነ ነገር ሊለን ቢፈልግ ቢያንስ ለመስማት መሞከር አለብን። ቢያንስ ነው የምላችሁ። ተግባብተናል። መሞከር አለብን። የሆነ ነገር እንኳን ማድመጥ መቻል አለብን። ኦሮሞ ቤት ስትሄድ በቃ ዘረኝነቱን ሊሰብክና ሊናገር አታግደው። በቃ አይፈልግም እንድታግደው። አማራው ቤት ስትሄድ እንደዛው፣ ጉራጌው ቤት ስትሄድ እንደዛው፣ ትግሬው ቤት ስትሄድ እንደዛው፣ ወለኔው ቤት ስትሄድ እንደዛው፣ ስልጤው ጋር ስትሄድ ሁሉም ጋር እንደዛው። ኢስላም እኛ ጋር ቦታ አጥቷል። ግን ደግሞ የሆነ ነገር ሲፈጠር የእስላም ወዳጅ ሆነን እንቀርባለን። እስልምና በእኛ ሀያት ውስጥ ያለ እናስመስላለን። ተመልከቱ ምን አይነት ነገር ውስጥ እንዳለን ሁላችንም ማለት ነው፣ ሁላችንም። ስለዚህ አጀማ ወላሂ ነው የምላችሁ በጣም ልንጠነቀቅ ይገባል። በጣም ልንጠነቀቅ ይገባል። ይሄ ነገር የሚያስፈራ ነገር ነው። ቀላል መስሎ ከታየን እንዳንሸወድ፣ ቀላል አይደለም። መርዙ በጣም የከፋ ነው። እንኳን አይደለም እኛ እዛ ቦታ የሆነን ነገር የምንፈልግ አይደለንም። እዛ ምዕራባውያን እንኳን በዚህ አይነት case አይደለም በትንንሽ case ምን ላይ እንደሚደርሱ እዩ። ከዛ ውጭ ደግሞ ኢትዮጵያ ውስጥ በአንድ ቦታ ላይ አንድ ሆነው የሚኖሩ፣ በባህል በምናምን አንድ ሆነው የሚኖሩ አይደለም ሶስት እንኳን ሀገራችን ላይ ካሉ ብሔሮች በተለይ ሁለት ትልልቅ ብሔሮች በዘር ምክንያት ኢትዮጵያ ውስጥ እነሱ በሚያደርጉት ነገር ምን እየተፈጠረ እንደሆነ ሁላችንም እናውቃለን። ኢትዮጵያ ያለችበት ውጥንቅጥ የአማራ ይላል፣ ያ ስልጥ ማነው ትግሬ ይላል፣ ያ ኦሮሞ ይላል። በዚህ ምክንያት ምን እንደተፈጠረ ልናቅ ይገባል። ሰምታችኋል። ከአማራ የወጣው ሰው ሙስሊም ነች፣ አምስት ወቅት ሰላትን ሰግዳለሁ ብላ የምትል፣ አላህን እፈራለሁ የምትል፣ ከኦሮሞ ሸህ ለእኔ የአማራ ቄስ ይሻለኛል የሚል ማህበረሰብ የተፈጠረበት ዘመን፣ ከኦሮሞ ወጥታ እኔ አንድ አማራ ሸህን ከማገባ ኦሮሞ ቄስን ባገባ ይሻለኛል የሚል ማህበረሰብ የተፈጠረበት ዘመን፣ ይሄ ዘመን ላይ ያለ ነው። ተግባብተናል። እንዲህ አይነት ሁኔታ ላይ ያለ ነው። ሁላችንም በምን መልኩ ነው ካዲያ ይህንን የምናስቆመው? በምን መልኩ ነው ይህንን የምንከላከለው? የጥፋት ጥፋት፣ የዝቅጠት ዝቅጠት፣ የውርደት ውርደት፣ ክልልህን መጠየቅ፣ ስለ ክልል መናገር፣ ክልሌ ይከበርልኝ ማለት አልተከለከለም። ነገር ግን ከኔ ብሔር በላይ ብሎ ወይም ደግሞ የሌሎችን ብሔሮች ማንቋሸሽ፣ በዛ ምክንያት የጉራጌ እናት፣ የስልጤ እናት፣ የወለኔ እናት፣ የአማራ እናት፣ የኦሮሞ እናት እየተጠራች ቤቷ አርፋ የተቀመጠች፣ ዛሬ አንቺና አንተ የምትከራከሩበትን ነገር እንኳን የማታውቅ በእናንተ አፍ ትሰደባለች፣ ትዋረዳለች፣ ትሰደባለች፣ ትዋረዳለች። እሷ እኮ ቤቷ አርፋ ተቀምጣለች። ይህንን ነገር አታውቅም። እናንተ የምትባሉበትን እንኳን አታውቅም። ከዚህ በፊት አንድ የሆኑ አካላቶችን በኢህአዴግ ጊዜ ራስ ወዳዶች ለመከፋፈል ብለው የኔ ክልል የኔ ምናምን ይሁንልኝ ብለው ልገንጠል ብለው የሰሩት ስራ ዛሬ እዛ ክልል ላይ ምን እየተፈጠረ እንደሆነ ሁሉም ያውቋል። ልናቅ ይገባል። ሙስሊሞች ሆነን አቅል ለምንድን ነው የተሰጠን? ከእንስሳ የተሻልነው ለምንድን ነው እንበል። ስለዚህ አጀማ ሰው ገብቷል። ኢንሻአላህ ሰዎችን አጠር አጠር አድርጎ ሀሳባቸውን እንዲገልጹ አድርጌ ቀጥላለሁ። ልንጠነቀቅ ይገባል ነው። ከስር የሻማ ምልክት መሰለኝ ሀሳብ ካለ ኢንሻአላህ ተፈደሉ። እንድን
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወንድም።
ሰላም ናቸው ኡስታዝ?
እሺ፣ ከሌለ ከላይ ዙ የሚል።
እሺ።
አይሰማም?
ሰላም።
እሺ፣ አንተም የለህም። ዙዙ ነው የሚለው ሴት ነው። ዙዙ ቱ ነው።
አዎ ብዙ ነኝ። አዎ ሰላም አለይኩም ብያለሁ። አይሰማም?
የለም። እሺ፣ ረቢዕ ነው የሚለው፣ ራቢያ መሰለኝ።
አይሰማም ኡስታዝ?
የተሰማቸው አይደለም መሰለኝ።
እያወሩ ነው። እኔ ጋር አይሰማም።
አዎ አይሰማም ኡስታዝ?
Okay፣ ቆይ አንዴ እዚህ ጋር ሰላም አለይኩም። ምንም አይሰማም።
ሰላም አለይኩም፣ አይሰማም?
ወአለይኩም ሰላም። የትኛው?
ታች ያለችው ነው መጨረሻ።
እሺ፣ ወአለይኩም ሰላም። አህለን ወሰህለን። እሺ እህቴ አጠር አድርገሽ አስብ።
Okay፣ እኔ ጥያቄ ነበረኝ ኡስታዝ፣ በምታወሩት ላይ ለመሳተፍ ሳይሆን የግሌ ጥያቄ ኖሮኝ ነበር የመጣሁት።
እሺ ኢንሻአላህ በስር ነግራችሁ ነበር እኮ እኔ ስገባ ጥያቄ ሀሳቤን ወደ ሌላ እንዳይወስደኝ ከስር ጻፉልኝ፣ ማለት በውስጥ መስመር ጻፉልኝና ኢንሻአላህ መልሳለሁ። እሺ ይሰማል?
Okay፣ በውስጥ መስመር አገኛችኋለሁ። በግል ቢሆን ደስ ይለኛል።
እዚህ ላይ Comment ላይ follow መልስልኝ በይኝና comment ላይ follow መልሼ በውስጥ አናግርሻለሁ።
እኔም ችግር የለውም።
እሺ እኔ ልቀጥል ኡስታዝ ዙዙ?
Okay።
እሺ ቀጥይ ቀጥይ።
ሀቃ አሁን ባነሳው ነገር ልልህ የምፈልገውም ብዙም ከታዘብኩትም ከቻልክ እስቲ ብዙዎቻቸውን ትምህርት ብሰጣቸው ብዬ የምለው አሁን ባለው ሁኔታ ባነሳው ዙሪያ ሀቂቃ ብዙዎቻችን በጣም ከእስልምና በሚያስወጣ መልኩ እየተሳደቡ እየተሰዳደቡ ያለውን ነገር በ live ም እያየህ ነው አንተም እና ሀታ ተው አላህን ፍሩ እንኳ በምንላቸው ሰዓት ይሰማል።
ይሰማል ይሰማል።
ተው አላህን ፍሩ በምንላቸው ሰዓት እንኳን አንቺ ካፊር አንቺ ውጪ በማለት ያኔ እኔ ምሳሌ ጉራጌ ከመሆኔ አንድ ወለኔን እህቴ ያልሆነ ነገር እስልምናን በማይፈቅደው መልኩ ስትሳደብና ስትናገር ስሰማ እኔ ሀቂቃ በአበደን እኔ በብሔሬ ተመክቼም እኔ ይሄ ብሔር ነኝ ብዬ አላውቅም። ግን እንደ አንድ ሙስሊም ግን አንድ እህቴ እስልምናን በማይፈቅደው መልኩ አንድን ምሳሌ አሁን እሷ ጉራጌ ስትሳደብ በዛ ጉራጌ እኮ ብዙ ኡስታዞች ዑለሞች ወጥተዋል። ብዙ ዳይዎችም ፈርተዋል። በዛ ውስጥ እነሱ እንደዚህ ናቸው። አንዱም ሰሞኑ 3 ቀን አካባቢ ምናለች፣ ጉራጌዎች የአህያ ስጋ ነው የሚበሉት ብላለች። እንግዲህ አንድን ሙስሊም ከመቼ ጀምሮ የአህያ ስጋ መብላት የጀመረ?
እህቴ እህቴ አፉ በይኝ እህቴ፣ ሀሳብሽን እንትን በይ እንጂ እነሱ ያነሱትን እንዳታነሽ እሺ። እዚህ ምክንያቱም የአብዛኛዎችን ስለሰማው ሀሳብሽን ብቻ እንትን በይልኝና።
No ትምህርት እንደ እና በዚህ ነገር አሁን ያኔ አንተ ቻችን block አድርገውናል። አሁን ተው አላህን ፍሩ ብቻ ስንላቸው ራሱ ሂጂ ውጪ ብለው ብቻ በብሔራችን ብቻ ለይተው block ያደርጉናል። ስንመክራቸውም አይቀበሉንም። እና ይሄ ነገር እየተስፋፋ ብዙ ሰው እርስ በራሱ እያጋጨ ወደ መጥፎ ነገር እየሄደ ነው፣ ከወንዱም ከሴቱ ማለት ነው። በቃ ጭራሽ እነሱ ከእምነታቸው ዘራቸው በልጦባቸው ከኔ ዘር ውጪ የሌላውን ዘር ፈጽሞ በሚያንቋሽሽና በወረደ አመለካከት እያዩ እየተሳደቡ ሀታ እናት አባቶቻችን ሳይቀሩ ብዙ ነገር እያረጉ ነው። እና በዚህ ነገር ብትችል አንተንም ሌሎቻችን ተጨምራችሁ እየገባችሁ በየቤታቸው እየገባችሁ ሀታ እንኳን እናንተ ባያስገቡ በሌላ ሰው እንኳን እየገባችሁ ብትመክሯቸው እና እንዲመለሱ ብታደርግ ቢያንስ ከስድብ እንኳን ቢርቁ እና በጣም በሚከፋ ያኔ አሁን ገብተው እንኳን ብታይ በጣም በከፋ ሁኔታ እጅግ በሚያሳዝን ከአንድ ሙስሊም እህት ወይም ወንድ የማይጠበቅ ነገር ሲሳደቡ ሲናገሩ እየሰማን ወላሂ ልባችን እየደማ ነው። እጅግ በጣም በሚያሳዝን ሁኔታ ወላሂ እኔ ምን ብዬ እንደምነግርህ አላውቅም። ብዙ ጊዜ አልቅሼ ሁላ ለምኛቸዋለሁ፣ ግን አይሰሙም። እና በተችሉት መጠን እነዚህ ሰዎች ብታቆማቸው የሚል ነው። ሌላ ነገር የለኝም አለሽ።
ጀዛኪላ ኸይር እህቴ፣ ትክክለኛ ነገር ነው። ኢንሻአላህ ምናልባት ወንድሞችም እኔ ብዙ ቀን የተናገርኩበት ነገር አለ ገብተን እንስራ የሚል ኢንሻአላህ እንቀጥላለን። እህቴ ሹክረን ጀዛኪላ ኸይር። ቀጥሎ ራቢያ